አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 10 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚውን የስልጣን ዕድሜ አራዘመ። የገቢ ግብር ማሻሻያ አዋጅን ጨምሮ ሁለት አዋጆች በሕዝብ ተወካዮች ምክር ቤት ጸደቁ። የፈረንሳይና ቤልጂየም የሕግ ባለሙያዎች በጋዛ የዘር ፍጅት ወንጀል እንዳይፈጸም መከላከል ባለመቻሉ በአውሮፓ ሕብረት ኮሚሽን ላይ ክስ ሊመሰርት ነው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ አካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚውን የስልጣን ዕድሜ አራዘመ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤውን ያካሄደው ዛሬ ሐሙስ ሐምሌ 10 2017 ነው። በጽህፈት ቤቱ አዳራሽ በተከናወነው ጠቅላላ ጉባኤ ላይ የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን፣ ዋና ጸሐፊው ሼክ ሐሚድ ሙሳ፣ የስራ አስፈጻሚው ኮሚቴ አባላትና የጠቅላላ ጉባኤ አባላት ተሳታፊ ሆነዋል። በጉባኤው ላይ የ2017 በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ ሪፖርት ቀርቦ ውይይት ከማድረግ ባሻገር በሌሎች አስቸኳይ ጉዳዮች ላይ ውሳኔ አሳልፏል። ከነዚህ ጉዳዮች መካከል የወቅቱ የስራ አስፈጻሚ የስልጣን ዘመን ማራዘምን የተመለከተው ይገኝበታል። የጠቅላይ ምክር ቤቱ አስቸኳይ ጠቅላላ ጉባኤ የተጠራው የምክር ቤቱ የ2017 ምርጫ አስፈጻሚ ቦርድ የዘንድሮ ምርጫ የሚከናወንበትን የጊዜ ሰሌዳ ይፋ ባደረገ ማግስት ነው። የቦርዱ ኃላፊዎች እንደተናገሩት ምርጫው የሚካሄደው ከነሐሴ 9 2017 እስከ ነሐሴ 11 2017 ድረስ ነው። የቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም ረቡዕ ሐምሌ 9 2017 በሰጡት መግለጫ የመጅሊስ ምርጫ ተጠናቆ ነሐሴ 30 2017 የጠቅላይ ምክር ቤቱ ጉባኤ ተካሂዶ የስራ አስፈጻሚ ፕሬዝዳንትና ሌሎች ኃላፊዎችን እንደሚመርጥ ገልጸው ነበር። በቀጣይ በሚኖሩ 2 ቀናት ተመራጩ አመራር ከነባሩ አመራር የመጨረሻ ርክክብ ይፈጽማል ተብሎ እንደሚጠበቅም ተናግረዋል። ይሁን እንጂ የአመራር ርክክብ የሚደረግበትን ቀን በይፋ አልገለጹም። በዛሬው ዕለት በተካሄደው ጠቅላላ ጉባኤ የስራ አስፈጻሚውን የስልጣን ዘመን እንዲራዘም ውሳኔ ተላልፏል።
በስራ ላይ ያለው ጠቅላላ ጉባኤ በገባው ቃል መሰረት ኃላፊነቱን ለተመራጭ አመራር ለማስረከብ ያለው ቁርጠኝነት እንደተጠበቀ ሆኖ ምርጫ ቦርዱ ስራውን ለማጠናቀቅ ተጨማሪ ጊዜ ጠይቋል። ይህም የተተኪ እስልምና ጉዳይ ምክር ቤቶች ምርጫ ተጠናቆ ርክክብ እስኪደረግ ድረስ በየእርከኑ ያሉ የመጅሊስ ጠቅላላ ጉባኤ ከ2 ወራት ባልበለጠ ጊዜ የስራ ዘመኑን ማራዘም አስፈላጊ ሆኖ ተገኝቷል። በመሆኑም በየእርከኑ በስራ ላይ የሚገኘው የመጅሊስ ጠቅላላ ጉባኤና ስራ አስፈጻሚ የስራ ዘመን እስከ ነሐሴ 30 2017 ድረስ እንዲራዘም ጠቅላላ ጉባኤው በሙሉ ድምፅ ወስኗል።
ፓርላማው የገቢ ግብር ማሻሻያ አዋጅን ጨምሮ ሁለት አዋጆችን አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ሐምሌ 10 2017 ዓመተ ልደት ባደረገው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅንና የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን አጽድቋል። ከአዋጆቹ መካከል የገቢ ግብር ማሻሻያ አዋጅ በሁለት ተቃውሞና በአራት ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። የጸደቀው አዋጅ ከግብር ነፃ የሚሆነውን በመቀጠር የሚገኝ ዝቅተኛ ደሞዝ ከነበረበት 600 ብር ወደ 2000 ብር በማሳደግ ከፍተኛው የግብር ምጣኔ የሆነው 35 በመቶ የሚጀምርበት የ10,900 ብር ገቢ ላይ ደግሞ የ3,100 ብር ጭማሪ አድርጓል። ይሁን እንጂ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን ጨምሮ ረቂቅ አዋጁ የግብር መነሻ ያደረገው 2,000 ብር ደሞዝ ሰራተኞችን በህይወት ማኖርን ታሳቢ አላደረገም በሚል ቅሬታ አቅርበውበት ነበር። በአዲሱ አዋጅ መሰረት ከግብር ነፃ የሚሆነው ከክራይና ከግለሰብ ንግድ የሚገኘው ዓመታዊ ገቢ በዚሁ ልክ ተስተካክሏል። በተመሳሳይ ኩባንያን ጨምሮ ድርጅት ተብለው በታክስ አስተዳደር አዋጁ ትርጉም ከተሰጣቸው አካላት የሚሰበሰበው ግብር በነበረበት ሁኔታ 30% ሆኖ ይቀጥላል ተብሏል። በሌላ በኩል አዋጁ ከዲጂታል ይዘት ፈጠራ የሚገኝ ገቢ ግብር መክፈልን ግዴታ አድርጓል። በአዋጅ አንቀጽ 2/29 እንደተተረጎመው የዲጂታል ይዘት ፈጠራ ገቢ የሚባለው ከዩቲዩብ፣ ከማህበራዊ ሚዲያ፣ በኢንተርኔት ከሚሰራጭ መረጃ ወይም podcasting፣ በኢንተርኔት ከሚፈጸም ግብይትና ከ sponsorship እንዲሁም ከመሳሰሉት የሚገኝ ገቢ ነው። የዚህ አይነቱ የኢኮኖሚ እንቅስቃሴ በመደበኛነት የሚከናወን ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚወድቅ ስለሆነ የንግድ ስራ ገቢ ግብር የሚከፈልበት መሆኑ በአዋጁ የተዘረዘሩትን የማያሟላ ከሆነ ግን ሌሎች ገቢዎች በሚለው ስር ሆኖ ከጠቅላላ ገቢው ላይ 15% ግብር እንደሚከፈልበት ተደንግጓል። ለዲጂታል ይዘት አመንጪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት አመንጪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክሱ ባለስልጣን የመላክ ግዴታ ያለባቸው መሆኑን አዋጁ ይደነግጋል። በዚህም መሰረት የዲጂታል ይዘት አመንጪዎች የታክስ ከፋይ መለያ ቁጥር የማውጣት፣ ገቢን የማስተዋወቅና ሌሎችም የታክስ ከፋይ ግዴታዎች ተጥሎባቸዋል። በሌላ በኩል ምክር ቤቱ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2001ን ለማሻሻል የቀረበ ረቂቅ አዋጅን መርምሮ በአብላጫ ድምፅ አጽድቋል። ከደረጃ በታች የሆነ ምርት ሲያመርቱ ነበር የተባሉ 52 ፋብሪካዎች እንዳይሰሩ መታገዳቸው ተነገረ። የንግድና ቀጠናዊ ትስስር ሚኒስቴር ከደረጃ በታች የሆነ ምርት ሲያመርቱ ነበር የተባሉ 52 ፋብሪካዎች እንዳይሰሩ መታገዳቸውን ገልጸዋል። ሚኒስቴሩ በተጠናቀቀው በጀት ዓመት በ412 ፋብሪካዎች ላይ የምርት ጥራት ቁጥጥር ማካሄዱንም አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ እንዳለው መኮንን ለመገናኛ ብዙኃን እንደተናገሩት ከእነዚህ 412 ፋብሪካዎች ከ152ቱ ላይ 236 ወካይ ናሙና በመውሰድ የምርት ጥራት ምርመራ ተደርጓል። ከ152ቱ ፋብሪካዎች 100ዎቹ የተቀመጠውን የጥራት ደረጃ ጠብቀው እያመረቱ ስለመሆናቸው በቁጥጥሩ ወቅት ተረጋግጧል ያሉት ሚኒስትር ዴኤታው 52 ፋብሪካዎች ግን ከደረጃ በታች የሆነ ምርት ሲያመርቱ መገኘታቸውን ተናግረዋል። እነዚህ ፋብሪካዎች ማስተካከያ እስኪያደርጉ ድረስ ታሽገው እንዲቆዩና ወደ ገበያ ያሰራጩትን ምርትም እንዲሰበስቡ ውሳኔ መተላለፉንም አስረድተዋል። ፋብሪካዎቹ የተለያዩ ምርቶችን የሚያመርቱ እንደሆኑም ሚኒስትር ዴኤታው ተናግረዋል። የእይታ ቁጥጥር በሶስተኛ ወገን የተሰጠ የጥራት ማረጋገጫ ምስክር ወረቀት መኖሩን የማረጋገጥ ስራ እንደሆነ የገለጹት ሚኒስትር ዴኤታው የቁጥጥር ስራው የምርቶቹን የጥራት ደረጃ በቤተ ሙከራ በማረጋገጥና በእይታ የሚከናወን እንደሆነ አብራርተዋል። ከደረጃ በታች የሆነ ምርት ሲያመርቱ በተገኙ ፋብሪካዎች ተመርቶ ወደ ገበያ የተሰራጨው ምርት ተሰብስቦ ዳግም ጥራቱን ጠብቆ እንዲወጣ እንደሚፈለግም ተገልጿል። የትምህርት ሚኒስቴር የሚያስገነባቸውን የፌዴራል አዳሪ ሁለተኛ ደረጃ ትምህርት ቤቶች በ2018 የትምህርት ዘመን ስራ ለማስጀመር እየሰራ እንደሚገኝ ገለጸ። በአዲሱ የትምህርት ዘመን ትምህርት ሚኒስቴር እያስገነባቸው ካሉ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤቶች መካከል የተወሰኑት በመጪው የትምህርት ዘመን ስራ እንደሚጀምሩ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሚኒስትሩ ለጋዜጠኞች በሰጡት ማብራሪያ እንዳስታወቁት በሳይንስና በቴክኖሎጂ የበቁ የነገ የዚች ሀገር መሪ መሆን የሚችሉ ዜጎችን ለማፍራት የፌዴራል ልዩ አዳሪ ትምህርት ቤቶችን በመገንባት ትኩረት ተሰጥቶ እየተሰራ ይገኛል። የፌዴራል ልዩ አዳሪ ሁለተኛ ደረጃ ትምህርት ቤቶቹ ከሁሉም አካባቢዎች የሚመጡ ተማሪዎች የሚማሩባቸው፣ አብረው መኖርና ማደግን የሚለማመዱባቸውና የሀገሪቱ የወደፊት መሪዎችን የምናፈራባቸው ቦታዎች መሆናቸውን ጠቁመዋል። በዚህም መነሻ የትምህርት ሚኒስቴር በሀገሪቱ የተለያዩ ክልሎች እያስገነባቸው ካሉ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤቶች መካከል የተወሰኑትን በመጪው የትምህርት ዘመን ስራ ለማስጀመር ከፍተኛ ጥረት እየተደረገ መሆኑንም አስረድተዋል። ከዚህ ቀደም በሀገሪቱ በተለያዩ አካባቢዎች የተገነቡ ከ40 የማያንሱ አዳሪ ሁለተኛ ደረጃ ትምህርት ቤቶች መኖራቸውን የጠቆሙት ሚኒስትሩ ባለፉት 3 ዓመታት በተሰጡ የ12ኛ ክፍል መልቀቂያ ፈተናዎች ከሞላ ጎደል ሁሉም ተማሪዎችን ማሳለፍ መቻላቸውንም በአብነት አንስተዋል። ትምህርት ሚኒስቴር አዲስ በተገነቡት የፌዴራል ልዩ አዳሪ ሁለተኛ ደረጃ ትምህርት ቤቶች በ2017 የትምህርት ዘመን ስምንተኛ ክፍል ካጠናቀቁ ተማሪዎች መካከል መልምሎ ለማስገባት ቅድመ ዝግጅት እያደረገ ሲሆን፣ ለዚህም ተማሪዎች ተገቢውን መስፈርት አሟልተው እንዲጠባበቁ ማስታወቂያ ማውጣቱን አስታውሷል። አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ሙሉ በሙሉ ፕላስቲክን መጠቀም የሚከለክል አለመሆኑን የአካባቢ ጥበቃ ባለስልጣን አስታወቀ። አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ሙሉ በሙሉ ፕላስቲክን መጠቀም የሚከለክል አይደለም ሲሉ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ሌሊሴ ነሜ ተናግረዋል። አዋጁ በተለይ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀምን እንደሚከለክል የጠቆሙት ዋና ዳይሬክተሯ አዋጁን ባልተገባ መልኩ መረዳት አይገባም። አዋጁ መታየት ያለበትም ሕዝብና ሀገርን ከማትረፍ አንጻር ሊሆን ይገባል። ከሁሉም በላይ መረዳት የሚያስፈልገው አዋጁ ሙሉ በሙሉ ፕላስቲክን መጠቀም የሚከለክል አይደለም ሲሉ ተደምጠዋል። ከ124 በላይ ሀገራት ለአንድ ጊዜ ጥቅም የሚሰጡ የፕላስቲክ ምርቶችን ከልክለዋል። ኢትዮጵያ ለዚህ ክልከላ አዲስ አይደለችም ያሉት ለሊሴ፣ ለኢትዮጵያ የተሰጠ የእፎይታ ጊዜ አዋጁ በነጋሪት ጋዜጣ ታትሞ ከወጣበት ከ6 ወር በኋላ ተግባራዊ መሆን እንደሚጀምር ጠቁመዋል። ዋነኛ ዓላማውም በአሁኑ ወቅት ከሰው ልጆች ዋነኛ የደህንነት ስጋት የሆነውን የፕላስቲክ ብክለት መከላከል፣ ከብክለት ነፃና ለኑሮ ተስማሚ የሆነ አካባቢ መፍጠር መሆኑን አስገንዝበዋል። አዲሱ የደረቅ ቆሻሻ አያያዝና አወጋገድ አዋጅ በሚመለከት በተለያዩ መገናኛ ብዙኃን በኩል የሚሰራጩ መረጃዎች ከእውነት የራቁና ሁለንተናዊ ዓላማውን የሳቱ ናቸው ማለታቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። እንደ ኢንጂነር ለሊሴ ገለጻ በአሁኑ ወቅት የፕላስቲክ ብክለት በሰው ልጆችና በእንስሳት ጤና፣ በአፈርና በውሃ እንዲሁም በስነ ምህዳር ላይ ከባድ ጉዳት እያስከተለ ይገኛል። የእያንዳንዱ ፕላስቲኮች ምርቶች ከ500 ዓመት በላይ ሳይበሰብሱ መቆየት የሚችሉ ናቸው። እንደ ሀገርም ባለፉት ዓመታት የፕላስቲክ አጠቃቀም በ400% ጨምሯል። ይህም ከሕዝብ ቁጥር ጋር ተያይዞ ይበልጥ የሚጨምር እንጂ የሚቀንስ አይደለም። የደረቅ ቆሻሻ አያያዝና አወጋገድ አዋጅም እንደ ሀገር የፕላስቲክ ብክለትን መከላከልና መቆጣጠር የሚደረጉ ጥረቶችን ለማገዝ ተጨማሪ አቅም የሚፈጥር መሆኑን ያመላከቱት ዋና ዳይሬክተሯ፣ ይሁንና ከወዲሁ አዋጁን ባልተገባ መልኩ የመተርጎምና ተደራሽ የማድረግ ችግር ጎልቶ እየታየ መሆኑን ጠቁመዋል ተብሏል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚውን የስልጣን ዕድሜ አራዘመ። ከቆይታ በኋላ የፈረንሳይና ቤልጂየም የሕግ ባለሙያዎች በጋዛ የዘር ፍጅት ወንጀል እንዳይፈጸም መከላከል ባለመቻሉ በአውሮፓ ሕብረት ኮሚሽን ላይ ክስ ሊመሰርቱ መሆኑ ተሰምቷል። በዝርዝር እንመለስበታለን። ይጠብቁን። ዓለም አቀፉ የጦር ወንጀለኛ ፍርድ ቤት በእስራኤል ባለስልጣናት የከፈተውን የዘር ማጥፋት ወንጀል ክስ እንዲያቋርጥ የቀረበለትን ጥያቄ ውድቅ አደረገ። ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በጋዛ ተፈጽሟል ባለው የዘር ማጥፋት ወንጀል በተጨማሪ በዌስት ባንክና በሌሎች የፍልስጤም ግዛቶች የጀመረውን የዘር ማጥፋት ወንጀል የምርመራ ሂደት እንዲያቋርጥ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። መቀመጫውን ኔዘርላንድስ ሄግ ያደረገው ዓለም አቀፉ የጦር ወንጀለኞች ፍርድ ቤት በሁለቱ ባለስልጣናት ላይ ክስ በመመስረት የእስር ማዘዣ ያወጣው በጋዛ በተፈጸመው የዘር ማጥፋት ወንጀል ተጠያቂ በማድረግ ነበር። ፍርድ ቤቱ በእስራኤል ከፍተኛ ባለስልጣናት ላይ በዘር ማጥፋት ወንጀል ክስ በመመስረት የእስር ማዘዣ ያወጣው በህዳር 2016 እንደነበር ይታወሳል። ለእስራኤል በወገኑ ሀያላን ሀገራት ተደጋጋሚ የማዕቀብ ጫና ምክንያት ስራውን በአግባቡ እንዳይሰራ እንቅፋት ሆኖብኛል ሲል የቆየው የጦር ወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በሀገሪቱ የመከላከያ ሚኒስትር ዮአቭ ጋላንት ላይ የጀመረውን የዘር ማጥፋት ወንጀል ክስ እንዲያቋርጥ በእስራኤል የተጠየቀው በተያዘው ሳምንት መሆኑን ሚድል ኢስት ሞኒተር ዘግቧል። ከእስራኤል በኩል ለፍርድ ቤቱ የተላከው አቤቱታ በእስራኤል ከፍተኛ ባለስልጣናት የከፈተውን የዘር ማጥፋት ወንጀል ክስና የቆረጠውን የእስር ማዘዣ ሙሉ በሙሉ እንዲሰርዝ የሚጠይቅ መሆኑን ዘገባው አመልክቷል። ፍርድ ቤቱ በሰጠው ምላሽ በፍርድ ቤቱ መከራከሪያ መሰረት የትኛውም ውሳኔ ሊሻር የሚችለው ሀገራት ያረቀቁት የሮም ስምምነት አንቀጽ 19 ንዑስ አንቀጽ 7 መሰረት መሆኑን ጠቅሷል። የሮም ድንጋጌ ዓለም አቀፉን የጦር ወንጀለኞች ፍርድ ቤት ለመመስረት የተዘጋጀ ስምምነት ሲሆን በዓለም አቀፍ ደረጃ እንደ የዘር ማጥፋት፣ በሰው ልጆች ላይ የሚፈጸም ወንጀልና የጦር ወንጀለኞችን የመሳሰሉትን ለመመርመር ስልጣን የሚሰጥ ነው። የፈረንሳይና ቤልጂየም የሕግ ባለሙያዎች በጋዛ የዘር ፍጅት ወንጀል እንዳይፈጸም መከላከል ባለመቻሉ በአውሮፓ ሕብረት ኮሚሽን ላይ ክስ ሊመሰርቱ ነው። አህመድ አብዱራህማን ዝርዝር አለው።
የፈረንሳይና ቤልጅየም የሕግ ባለሙያዎችን ያቀፈ ቡድን በጋዛ ከተማ በፍልስጤማውያን ላይ የዘር ፍጅት ወንጀል እንዳይፈጸም መከላከል ባለመቻሉ በአውሮፓ ሕብረት ኮሚሽን ላይ ክስ የሚመሰርተው ዛሬ ሐሙስ መሆኑ ተሰምቷል። ክሱ የአውሮፓ ሕብረት ምክር ቤትንም የሚያካትት ነው። የባለሙያዎች ቡድኑ ክስ የመጣው የህብረቱ ሚኒስትሮች ማክሰኞ ዕለት የአውሮፓ ህብረትና የእስራኤል ስምምነት እንዲታገድ በቀረበው ምክረ ሐሳብ ላይ መስማማት ሳይችሉ ከቀሩ በኋላ ነው። በዕለቱ በብራሰልስ የተሰባሰቡት የ27ቱ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በህብረቱና በእስራኤል የሽርክና ስምምነት ላይ የሰፈሩ ድንጋጌዎች እንደ ተጣሱ ቢረጋገጥም ሊወሰዱ በሚችሉ እርምጃዎች ላይ ሳይስማሙ ቀርተዋል። በአማራጭነት ከቀረቡት እርምጃዎች መካከል ስምምነቱ ሙሉ በሙሉ እንዲቋረጥ፣ የሽርክና ንግድ ልውውጦች እንዲቋረጡ፣ የጦር መሳሪያ ማዕቀብ መጣልና በእስራኤል ሚኒስትሮች ላይ ማዕቀብ መጣልን ያካትት ነበር። በሉክዘምበርግ የሚከፈተው ክስ ሁለቱ የአውሮፓ ህብረት ተቋማት በጋዛ ውስጥ እየተፈጸሙ የሚገኙትን ከባባድ ዓለም አቀፍ ሕግ ጥሰቶችን በተመለከተ እርምጃ ባለመውሰዳቸው የሚመሰረት የመጀመሪያው ይሆናል። ጉዳዩን ለፍርድ ቤት ያቀረበው በፈረንሳይ የሚንቀሳቀሰው Jurists for the Respect of International Law የሚባል መንግስታዊ ያልሆነ ድርጅት ሲሆን ቀደም ብሎ ለኮሚሽኑና ለምክር ቤቱ ይፋዊ ማሳወቂያዎችን መላኩን ሚድል ኢስት አይ ዘግቧል። የሕግ ባለሙያዎቹ ባቀረቡት ክስ የአውሮፓ ህብረት የዘር ማጥፋትን የመከላከል ግዴታ፣ የፍልስጤም ሕዝብ የራስን ዕድል በራስ የመወሰን መብትን የሚከለክሉ መሰናክሎችን የማስወገድ ግዴታ፣ በተለይ ደግሞ የጦር ወንጀሎችንና በሰብአዊነት ላይ የሚፈጸሙ ወንጀሎችን በሚመለከት ዓለም አቀፍ የሰብአዊነት ሕግን የማክበር ግዴታን በተመለከተ ዓለም አቀፍ የሕግ መርሆችን እንደ ጣሰ ተከራክረዋል። የድርጅቱ ፕሬዝዳንት ፓትሪክ ቡድኑ ፍርድ ቤቱ የጥንቃቄ እርምጃዎችን በተመለከተ ውሳኔ እንዲያሳልፍም እየጠየቀ እንደሚገኝ ለዜና ምንጩ ተናግረዋል። የአውሮፓ ህብረት ውጭ ጉዳይ ሚኒስትሮች ከእስራኤል ጋር የገቡት ስምምነት እንዲታገድ በቀረበው ምክረ ሐሳብ ላይ መስማማት ሳይችሉ ከቀሩ በኋላ በተመሳሳይ በኮሎምቢያ ቦጎታ በተካሄደው የጋዛን የዘር ፍጅት ለማስቆም ተግባራዊ እርምጃዎችን የመውሰድ ዓላማ ባለው በአስቸኳይ በተጠራ ጉባኤ ላይ ትችት አስተናግደዋል። ትችቱን የሰነዘሩት ከቀናት በፊት በዘር ፍጅት ይነግዳሉ ያሏቸውን 60 የዓለም ግዙፍ ኩባንያዎችን ያጋለጠ ሪፖርት ይፋ ያደረጉት የተባበሩት መንግስታት ሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቼስካ አልባኔዚ ናቸው። የአውሮፓ ህብረት ከእስራኤል ጋር ያለውን የሽርክና ስምምነት ለማቋረጥ ከስምምነት ላይ ባይደርስም እስራኤል በጋዛ ላይ የምትሰነዝረውን ጦርነት ስፔን፣ አየርላንድና ስሎቬኒያን ጨምሮ በርካታ የህብረቱ አባል ሀገራት የዘር ፍጅት ነው ሲሉ ፈርጀውታል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።